እንደው ከዚህ ነገር እድን ይሆን? በምንድን ነው ነፃ የምወጣው? መቼ ነው የሚሻለኝ? መቼ ነው እንደ ሰው ቀና ብዬ የምጓዘው? ባላጠፋሁት፣ ባልበደልኩት፣ ጉቦ አልበላም ባልኩት፣ ወንድሜ አይገደልም ባልኩት ነው በሽጉጥ ተመትቼ ዛሬ ዊልቸር ላይ ያለሁት። በጣም ይሰለቻል፣ በጣም ይታክታል፣ በጣም ያደክማል፣ ሞትን ያስመኛል፣ ይመታታል። ሽማግሌዎች ይገባሉ፣ ያስታርቃሉ፣ ተጸጽቻለሁ ይላል። እንደገና ደግሞ ቀናት ቆጥሮ ተመልሶ ሰክሮ ይመጣል። በቃ ህይወቷ ሁሉ ምስቅልቅል ያለ ነው። ሁላችንም የምንሸከመው የየራሳችንን መስቀል ነው። ሁላችንም የምንሸከመው የየራሳችን መስቀል አለን። እኔ የኔን መስቀል እሸከማለሁ። እያንዳንዳችሁ የራሳችሁን መስቀል ትሸከማላችሁ። ሰላም ለእናንተ ይሁን። በመላው ዓለም የምትገኙ የዩቲዩባችን ተከታታዮች በያላችሁበት ሰላም ለእናንተ ይሁን። ይህ ቪዲዮ ሁላችሁም ጋር በሰላም፣ በጤና፣ በደስታ እንዲደርስ መልካም ምኞቴ ነው። በዚህ የዩቲዩብ ቻናላችን ላይ ሁልጊዜም አጽናኝ፣ አበረታች፣ ተስፋ ሰጪ የሆኑ ከጨለማ ወደ አዲስ ህይወት የሚወጡ መልእክቶችን እናስተላልፋለን። መልእክቶቹን ስትመለከቱ ቻናሉን subscribe እንድታደርጉ፣ ለሌሎች share እንድታደርጉ፣ ሀሳብና አስተያየታችሁን ደግሞ comment ላይ እንድትሰጡ በትህትና እየጠየቅኩ ሳምንታዊ መልእክቴን እጀምራለሁ። ጥቂት ደቂቃ ስጡኝ፣ አብራችሁኝ ቆዩ። ሰሞኑን አንዲት እህቴ ከአሜሪካን ሀገር መጥታ አፈላልጋ አግኝታኝ በህይወት challenge ኦች ዙሪያ እኔም ባሳለፍኩት የህይወት መንገድ እሷም ደግሞ ባለፈችበት በተለያዩ ውጣ ውረድ ውስጥ መሰረት አድርገን ቁጭ ብለን እንወያይ ነበር። ታዲያ ሳወራት ሁልጊዜ የሚገርመኝ የሰው ልጅ ፈተና፣ የውጣ ውረዱ ጉልበት፣ አለቀ ሲባል የማያባራው የመከራ ዝናብ ነበር። በእውነት የሰው ልጅ ችግር በጣም የሚችል፣ የሚቋቋም አቅም ያለው። ታዲያ ይህቺ እህቴ ያለፈችበትን መንገድ ካወራችኝ በኋላ እኔም ደግሞ ከመጀመሪያ ጀምሮ የሄድኩበትን መንገድ ሳወራት ቆየሁና በስተመጨረሻ አንድ ቃል ተናገረች። ዳጊ ልክ ነህ። ሁላችንም የምንሸከመው የየራሳችን መስቀል አለን። እስካሁን የነገርከኝ ያንተ መስቀል አንተ የተሸከምከው ነው። እኔ ደግሞ ከቅድም ጀምሮ ስነግርህ የነበረው የኔ መስቀል ነው። እኔ ልሸከመው የሚገባ ነው። ማንም ሰው የሚሸከመው መስቀል አለው፣ ግዴታ ነው አለች። ይሄ ቃል በልቤ ውስጥ ቀረ። ዛሬ ይህንን ቪዲዮ ስትመለከቱ የምትወዱትን በማጣት ሐዘን ውስጥ፣ በሞት ስብራት ውስጥ፣ በለቅሶ ሸለቆ ውስጥ፣ በስራ እጦት ውስጥ፣ በንግድ ኪሳራ ውስጥ፣ በስልጣን ማጣት ውስጥ፣ ተስፋ ያደረጋችሁትን ነገር አጥታችሁ ባዶ እጃችሁን በመቅረት ውስጥ፣ አላባራ ባለ የመከራ ዶፍና ዝናብ ውስጥ ሆናችሁ እንደው ቀና ማለት ተስኗችሁ ሊሆን ይችላል። አንዳንዶቻችሁ ትዳራችሁ ባሰባችሁት መንገድ አልሄድ ብሎ በዚህ ጋር ስትሰፉት በዚህ ጋር እያፈሰሰ፣ በዚህ ጋራ ደግሞ ስታስተካክሉት በሌላ በኩል እያወጣ መቻል እያቃታችሁ ግን ደግሞ ይሄ የኔ መስቀል ነው ብላችሁ እየታገላችሁ ያላችሁ በጣም ብዙ ሰዎች ትኖራላችሁ። የልጆቻችሁ ከስነ ምግባር መውጣት ሐሳብና ጭንቀት ሆኖባችሁ ቁጭ ብላችሁ ምንድን ነው የሚሻለኝ፣ ልጄን በምን መልኩ ነው ማስተካክለው፣ እንዴት ነው ከሱስ ማስወጣው እያላችሁ ግራ ግብት ብሏችሁ እንዳላችሁ አስባለሁ። ሌሎቻችሁ እንደ ቀልድ የገባችሁበት መንገድ መውጫው ጠፍቶባችሁ ከድጡ ወደ ማጡ እየሆነባችሁ እንዴት ሆኜ ነው ይሄንን ቀን የማልፈው፣ ይሄ ጨለማ እንዴት ነው የሚነጋው እያላችሁ ግራ ግብት ብላችሁ እንዳላችሁ አስባለሁ። ሌሎች ደግሞ ባልታሰበ ህመም ወይንም አደጋ አልጋ ላይ አርፈው እንደው ከዚህ ነገር እድን ይሆን፣ በምንድን ነው ነፃ የምወጣው፣ መቼ ነው የሚሻለኝ፣ መቼ ነው እንደ ሰው ቀና ብዬ የምጓዘው፣ ህመም የሌለው ሌሊት፣ ቁስል የሌላቸው ወራቶችን፣ መጉበጥ የሌለባቸውን ዓመታት እማልፈው እንዴት ነው እያላችሁ በብዙ በብዙ ጭንቀት ውስጥ እንደምትሆኑ አምናለሁ። ሌሎቻችሁ ደግሞ በእጄ ገባ ያላችሁት ነገር ከእጃችሁ እየወጣ፣ ጨበጥኩት ያላችሁት ነገር እያፈሰሰ፣ አሁን አገኘሁት የኔ ሆነ ያላችሁት ነገር ከእጃችሁ እየወጣ ተጨንቃችሁ እንደሚሆን አምናለሁ። በትዳር ውስጥ በልጅ እጦት የምትሰቃዩትንም እጅግ በጣም ብዙ እንዳላችሁ አውቃለሁ። የዚች እህቴ ቃል ለኔ ትልቅ የሆነ ዓይን ከፋች ነው የሆነልኝ። ሁላችንም የምንሸከመው የየራሳችንን መስቀል ነው። በክርስትና እምነት ኢየሱስ ክርስቶስ የሰዎችን ሕይወት ለማዳን፣ ነፍሳትን ከሲኦል ከፍርድ ለማውጣት የተሸከመው እርጥብ መስቀል ነበር። ያንን እርጥብ መስቀል በታማኝነት ተሸክሞት እስከ መጨረሻ ቀራንዮ ድረስ አድርሶት የሚያምኑትን ክርስቲያኖች በሙሉ ከሞት ነፃ አውጥቷል። ምናልባት መሀል ላይ ቢጥለው፣ ይቅርብኝ ቢለው፣ አይሆንም ቢል ምናልባት ዛሬ የምናወራው ታሪክ ላይኖር ይችል ይሆናል። በጽናትና በታማኝነት አደባባዩ መሰቀያው ላይ ድረስ ማድረሱ ለእኛ የሚነግረን አንድ ነገር አለ። እሱም ደግሞ የተሰጠንን መስቀል እንድንሸከም የተሰጠንን ኃላፊነት እስከ መጨረሻው ማድረስ ነው። በጣም ይደክማል፣ በጣም ይሰለቻል፣ በጣም ይታክታል፣ በጣም ያደክማል፣ ሞትን ያስመኛል። ከዓይናችን እንባ አልቆ እንባችን እስኪደርቅ ድረስ ያስለቅሳል። ሁሉም ሰው ግን የየራሱ መስቀል አለው። በአንድ ወቅት አንድ በጣም አስቸጋሪ የሆነ ባል የነበራት አንዲት ሴት ነበረች። እሷ በጣም የተማረች ናት። ከፍተኛ ደሞዝ የሚከፈላት ናት። የምትሰራው በዓለም አቀፍ ድርጅት ውስጥ ሆኖ እጅግ እጅግ በጣም የተከበረ የስራ ድርሻ ያላት ናት። ባሏ በአንጻሩ ስራውን በትክክል የማይሰራ፣ ሰካራም፣ ተማቺ፣ ተሳዳቢ፣ ባገኘው አጋጣሚ ሁሉ የሚያንኳስሳት ባል ነበር። ይሰድባታል፣ ይመታታል፣ ሽማግሌዎች ይገባሉ፣ ያስታርቃሉ፣ ተጸጽቻለሁ ይላል። እንደገና ደግሞ ቀናት ቆጥሮ ተመልሶ ሰክሮ ይመጣል። በቃ ህይወቷ ሁሉ ምስቅልቅል ያለ ነው። በኋላ አንድ ቀን አካባቢው ላይ ያሉ ሰዎች ተሰበሰቡና እናናግርሽ ብለው ቁጭ አደረጓት። ይኸው ለዓመታት አስታረቅናችሁ፣ አንዴ ፈነከተሽ፣ ሌላ ጊዜ ፊትሽን አበለዘው፣ ሌላ ጊዜ ደበደበሽ፣ ይሄ ሁሉ መከራ መጣ። አሁን እኛም ሰለቸን። ምንድን ነው ችግርሽ? እስክትሞቺ ነው እንደምትጠብቂው? ለምንድን ነው ትተሽው ማትሄጂው? የተከበረ ሙያ፣ የተከበረ ደሞዝ፣ ትልቅ ከፍተኛ ተከፋይ ነሽ፣ ጥለሽው ሂጂ አሏት። ያቺ ሴት ምን አለች? የእውነት በጣም አመሰግናለሁ ስላሰባችሁልን። እናንተ የቤት አስታራቂዎች ናችሁ። ባሌ ሁል ጊዜ ችግሩ አንድ ነው፣ እሱም መጠጥ ነው። ሰክሮ ሲመጣ ሁሌም ችግር አለ። ሰላም በሆነ ጊዜ ደግሞ ሁላችሁም እንደምታውቁት ፍጹም ሰላማዊ ሰው ነው። ምናልባት ይሄ ባሌ ከእግዚአብሔር እንድሸከመው የተሰጠኝ መስቀል ከሆነ፣ ምናልባት እግዚአብሔር የሚሸከምለት ሰው አጥቶ እኔን ተሸከሚልኝ ብሎኝ ከሆነ ማን ያውቃል? አንድ ነገር እርግጠኛ ነኝ፣ እሱ የልጆች አባት ነው። ብፈታውና ብተወው ሌላ ማንም ሴት ላታገባው ትችላለች። እኔ ግን ብችለው አንድ ቀን ከዚህ ከመጠጡ ባስወጣው ማን ያውቃል አለች። ማን ያውቃል የዛሬ ፈተናችን ድል የሚያመጣ መስቀል እንደሆነ። ማን ያውቃል ዛሬ እስከ መጨረሻ የምንሸከመው መስቀል፣ የምንታገሰው ትዕግስት ነገ ይዞልን ስለሚመጣው ድል። ከዚህ በፊት አንድ የ martial art አሰልጣኝ የሆነ ሰው ስለ ሕይወቱ ሲናገር አንድ ነገር ሰማሁት። ይሄ ባለሙያ ምን ሲል ሰማሁት? እኔና ባለቤቴ ጋብቻ ከመሰረትን አሁን ከ20 ዓመታት አልፎናል። እነዚህን 20 ዓመታት ሙሉ ልጅ አልነበረንም። እኔም እጸልያለሁ፣ ዱዓ አደርጋለሁ፣ እሷም ትጸልያለች፣ ዱዓ ታደርጋለች። ግን ምንም ልጅ አልነበረንም። አንድም ቀን ግን ልጅ አልወለድሽም ብዬ ትቻት ስለመሄድ አስቤ አላውቅም። እሷም አንድም ቀን ልጅ አልወለድክም ብላ እኔን ትታ ስለመሄድ አስባ አታውቅም። ይሄን ሁሉ ጊዜ እኔ ለእሷ እሷ ለእኔ እየሆንን እየኖርን ነበር። ይኸው ከ20 ምናምን ዓመታት በኋላ ፈጣሪ የሚሳነው ነገር የለም። ባለቤቴ አረገዘች፣ ወንድ ልጅ ወለደች። ከዛ በኋላ ምን አለ? ይህን ጊዜ አልወለደችም ብዬ ጥያት ሄጄ ቢሆን፣ ወይንም እሷ መውለድ አይችልም ብላ ጥላኝ ሄዳ ቢሆን ኖሮ ይህንንም በረከት ይህንንም የአምላክ ስጦታ አናይም ነበር። እኔም የተሰጠኝን መስቀል ተሸክሜ ታግሼ መቆየቴ፣ እሷም ይሄ የኔ ኃላፊነት ነው የኔ መስቀል ነው ብላ ታግሳ መቆየቷ ዛሬ ለሚገርም ደስታ ለሚገርም በረከት ለእኛ ብቻ ሳይሆን ለሌላውም ተረፈ። ስንቶቻችን እንሆን የተሰጠንን መስቀል መሸከም አቅቶን ትዳራችንን የምናፈርሰው? ስንት ሰው ይሆን መሸከም አቅቶት የሰራውን ሁሉ የበተነ? በጣም ብዙ ሰው። ባላችሁበት ቦታ ከፈጣሪ የተሰጣችሁን መስቀል በትዕግስት ተሸከሙት። እኔ የኔ ታሪክ ብዙ አስተማሪ ነው ብዬ አስባለሁ። ባላጠፋሁት፣ ባልበደልኩት፣ ጉቦ አልበላም ባልኩት፣ ወንድሜ አይገደልም ባልኩት ነው በሽጉጥ ተመትቼ ዛሬ ዊልቸር ላይ ያለሁት። የለም አልታገስም፣ እሞታለሁ፣ ራሴን አልፈልግም ብዬ ራሴን ባጠፋ ዛሬ ምናልባትም ለብዙዎች የጽናት፣ የትዕግስት፣ የይቅርታ ምሳሌ ሆኜ ልቀመጥ አልችልም ነበር። እንደውም በተቃራኒው የሚሆነው ፍጹም የሆነ የተሸናፊ እንዲሁም የወዳቂ ምሳሌ ነበር የምሆነው። እግዚአብሔርም እያገዘኝ መልካም ሰዎች በዙሪያ አብረው ሆነው የተሰጠኝን መስቀል በትዕግስት ተሸክሜ እንድጓዝ አስችሎኛል። የነገውን ደግሞ ፈጣሪ ነው የሚያውቀው። ዛሬ ያላችሁበት ቦታ በጣም አስቸጋሪና መራራ ቢሆንም ነገ ግን አልፎ የምታልፉበትን ቦታ አታውቁትም። ሁላችንም የምንሸከመው መስቀል አለ። በእንደዚህ አይነት ጉዞ ውስጥ ስንሄድ በጣም የሚጎዳን ነገር እኔ ብቻ ነኝ ብለን የምናስብበት ሁኔታ ነው። ግን እኛ ብቻ አይደለንም። በየቤቱ ሁሉም የየራሱ መስቀል አለው። በየቤቱ ሁሉም የየራሱ ሸክም አለው። በየቤቱ ሁሉም የራሱ ቁስል አለው። ሁሉም የራሱ ህመም አለው። የሚያስፈልገው ፈጣሪን እንዲረዳ እየለመኑ ታግሎ ማሸነፍ ነው። የኔን መስቀል እኔ እየተሸከምኩ ነው። እናንተም የራሳችሁን መስቀል በጽናት ተሸከሙት። ራሳቸውን ወደ ማጥፋት ወደ ሞት የሚሄዱ ሰዎች ተሸክመው ጥቂት ጊዜ ማለፍ ያቃታቸው ሰዎች ናቸው። የተሸከምነውን ተሸክመን ለጥቂት ጊዜ ታምነን ትንሽ ጊዜ ብንሄድ በእርግጠኝነት የድሉ መንገድ ላይ እንደርሳለን። እናሸንፋለን፣ እንጽናናለን፣ እንስቃለን። የመጨረሻውን ሳቅ የሚስቀው ሰው እስከ መጨረሻው የራሱን መስቀል ተሸክሞ ጥግ ድረስ ቦታው ድረስ የደረሰ ሰው ነው። አመሰግናለሁ።